አንዴ ቆይ ረጋ ጋሽ፣ ቆይ ቆይ፣ አይደለም፣ እርሶ ይጀምሩ ጋሼ፣ እርሶ ይጀምሩ።
አላየኝም፣ አላየችኝም፣ ትኩረት አጥቻለሁ፣ ምን ላድርግ የምንል ከሆነ ስለ ዛሬ ብቻ እናስብ። የቀን ውሏችንን ለማሳመር እንሞክር። ለነገ ክፋቱ ይበቃዋል አይደል የሚባለው? ስለዚህ ነገ የት እንደምንደርስ አውቃለሁ እንጂ ስለ ነገ በመጨነቅ ዛሬን አላባክንም። ዛሬን የሌለን ለነገ አይጠቅመንም።
ማዘር ቅር አላሎትም አይደል? እሳቸውን በማስቀደሜ።
አንድም አንተ ነህ፣ አዎ አንተ ነህ።
አረ
ከስህተትህ ተማር፣ ከመንገድህ ተማር፣ ከድልህም ተማር። እያንዳንዱን የህይወት መንገድ የራሱ የሆነ ስጦታ አለው። ሁላችንም ገና ከእናታችን ሆድ ስንወጣ ሁሉን ጠንቅቀን አላወቅንም። ይልቁንስ በጊዜ ሂደት እያደግን ሄድን እንጂ። አንድ ነገር ለማድረግ ስትፈልግ ሰዎችን አማክረህ የሰዎችን ውሳኔ አትጠብቅ። አንተው ያሰብከውን ከሰዎች ሀሳብ ተቀበል እንጂ ውሳኔው ያንተ ብቻ ይሁን። በራስህ መወሰን መቻል አለብህ። ማድረግ ያለብን ብቻ አድርግ እንጂ ምን ይሉኛል በሚል የማትፈልገውን ነገር ውስጥ ራስህን አታስገባ። እውነት ነው ምንም ሊሉህ ይችላሉ፣ ነገር ግን ነገርህን አይሰሩልህም። ስለዚህ የራስህን ውሳኔ በራስህ ወስን። አንተ ራስህን ከምትጠብቀው ችግር በላይ ፈጣሪ የሚጠብቅህ ትልቅ ነው። አንዳንዴ ትናንሽ ነገሮች በሕይወታችን ሲከናወኑ ለምን እንዲህ ሆነብኝ፣ ለምን ይሄ ተፈጠረ ምናምን እያልን እናማርራለን። ነገር ግን ከዚያ ሁሉ ነገር መሃል ፈጣሪ ከምን እያወጣን እንደነበር ብናውቅ ሁሉንም ትተን ይቅር በለን ባልን ነበር። ከምናውቀው በላይ የሚያውቅልን ያላየነውን የሚያይልን ድንቅ አምላክ ነውና ያለንን በሆነልንን ነገር ሁሉ ተመስገን እንበል። የማይነጋ ሌሊት የማያልፍ ቀን የለም። ሁሉንም በጊዜው የሚያከናውንልንና የሚያበረታታን ድንቅ አምላክ ነው ያለን። በወደቅን ሰዓት የሚያነሳን፣ በጠራነው ጊዜ የሚሰማን። ከዚህ በፊት ሰዎች በተለያየ አጋጣሚ ደጋግመው አሞኝተው ሸውደውህ ይሆናል እና ሞኝ ነህ ማለት ነው አይደለም። አየህ፣ በዚህ ዓለም ለዓላማ ስትሮጥ ደጋግመህ መውደቅና መነሳት ያለ እኮ ነው። የውድቀት ሰው ነህ ማለት ግን አይደለም።